ዮኒ ሰኞ ወሬ ላይ ነው አሁን።
አራተኛው ወሬያችን ነው።
እሺ።
አጠቃላይ አምስት ወሬዎች ይዘናል። አንድ ተወዳጅ አርቲስት ተደባደበ ተደበደበ ብለናል። ተደበደበ ተወዳጅ አርቲስት ማን ነው? በድብደባው አርቲስቱ ምን ጉዳት ደረሰበት?
በርካታ ፊልሞችን በመተወን ከፍተኛ ተወዳጅነትና ተቀባይነትን ያገኘው ካሳሁን ፍስሐ ወይም ማንዴላ ነው የተደበደበው። ማንዴላ ባለፈው ረቡዕ አትላስ አካባቢ በሚገኘው ባርሜሎ ውስጥ ለመዝናናት ያመራ ነበር። ወደ መዝናኛ ክለቡ ሳይገባ በር ላይ ከነበሩት የጥበቃ ሰራተኞች ጋር መነጋገር ይጀምራል። ንግግራቸው መግባባትን ሳይሆን ግጭትን አምጥቷል። በመሆኑም የቃላት ግጭቱ ወደ አምርቶ የጥበቃ ሰራተኞቹና ማንዴላ ወደ ግብግብ ገብተዋል። ግብግባቸውም ተጠናክሮ ከማን እንደሆነ ባልታወቀ ምክንያት ስለት በቦታው ተገኝቷል ብለዋል በስፍራው የነበሩ የኢትዮፒካ ሊንክ ምንጮች። ይህን ስለት ማንዴላ በእጁ በመያዙ ምክንያት ከሰውነቱ ይልቅ እጁ ላይ በመሆኑም በእጁ ላይ ከፍተኛ የመቁሰልና የመቆረጥ አደጋ አጋጥሞታል። በስፍራው የነበሩ ሰዎች ሁኔታውን ካበረዱና ከገላገሏቸው በኋላ የጥበቃ ሰራተኞቹ በአቅራቢያው ወደሚገኘው ወደ ካራማራ ፖሊስ ጣቢያ አምርተዋል። ካራማራ ፖሊስ ጣቢያ አምርተው ካሳሁን ፍስሐ ወይም ማንዴላ የተባለ ደንበኛ ወደ ቤታችን ሊገባ ሲል ጠብ ፈጥሯል፣ በስለትም ሊወጋን ነበር ብለው ክስም ካሳሁን ፍስሐን ቃል ተቀብሎ ለሕክምና ልኮታል። ካሳሁን ፍስሐ ታክሞ በቤቱ እንደሚገኝ ለማወቅ ችለናል። ነገር ግን ስለዚህ ጉዳይ ማብራሪያ እንዲሰጠን በተደጋጋሚ ሙከራ ብናደርግም ለጊዜው ልናገኘው አልቻልንም። እንደ ፖሊስ ምንጮች ገለጻ ከሆነ ድርጊቱ ተፈጽሟል። ሁኔታውን ፖሊስ እያጣራ ነው። ከየትኛው ወገን ለዚህ ጉዳይ መነሾ እንደሆነና ጥፋተኛ እንደሆነ አጣርተን ስንጨርስ ማብራሪያ እንሰጣችኋለን። ግን ያለው ሁኔታ ይህንን ይመስላል።
የሚገርም ነው።
አዎ።
የካራማራ ፖሊስ ክትል ድረስ የሆነ prank የሆነ action ፊልም እየሰሩ ሲቀረጽ የሆነ ሰው አይቶ ያመጣው ወሬ ነበር የመሰለኝ። ፖሊስ ስትል ነው ይሄ ነገር እውነት ነው ወይ ያልኩት። ምክንያቱም በዚህ ሰዓት በዛ ላይ ዝነኛ ማንዴላ እንደዚህ አይነት ጸብ ተፈጥሮ በጩቤ እንደዚህ የሆነ የማትገምተው አይነት ሁኔታ ነው የተፈጠረውና በጣም የሚያሳዝን ነው። ለማን ለበት ምህረቱን እንዲልክለት እንመኛለን።
አንድ አፍሪካዊ የሀገር መሪ ለዝነኛው ኢትዮጵያዊ አውሮፕላናቸውን ሰጡ። አውሮፕላን የተሰጠው ሰው ማን ነው? አውሮፕላናቸውን ለኢትዮጵያዊ የሰጡት መሪ ማን ናቸው? አውሮፕላኑን የሰጡትስ እንዴት ነው?
የመጨረሻው ወሬያችን ነው። ከማስተላለፍ አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። የውስጥ አዋቂ ፕሮግራማችን ሊጀመር ነው። የወሬው ንጉስ ግዛቸው እሸቱ ስቱዲዮ ገብቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነው አየሩ? ምን ይመስላል ውጭ?
አየሩ ትንሽ የመቀዝቀዝ የመዝነብ ሁኔታ እያሳየ ነው።
እሺ ጥሩ ነው። ቀዝቀዝ ይበል።
ሞቆ ነበር? ሞቆህ ነበር?
አዎ፣ ሰሞኑ የነበረው ፀሐይ እኮ በጣም የሚለበልብ እኮ ነው።
አዎ እውነት ነው፣ እውነት ነው። ቀዝቀዝ ይበል።
አዎ የዜግነት አበል ሁላ ሳንጠይቅ እንቀራለን። ድሮ እንደዚህ ይባል ነበር አይደል? የሆነ ሙቀት ያላቸው ሀገሮች የበረሃ አበል የሚባል አለ አይደል?
የበረሃ አበል፣
አዎ እንግዲህ እሱ ለአዲስ አበባ ከተማ መስተዳድር
ጭራሽ ስለ አበል ነው እያሰብክ ያለው
ሳትሰራ።
አዎ።
እሺ፣ ስለዚህ ወሬዎቹን አንዴ ታቃብላቸውና አሟሙቀን እንግባባቸው።
አዎ አምስት ጉዳዮች ይኖሩናል። ቤዛ ፊልም ዓለም አቀፍ ጉዞውን ሊቀጥል ነው። ቤዛ ፊልም የሚታይባቸው ከተሞች የትኞቹ ናቸው? ፊልሙ የሚታየውስ መቼ ነው? አንድ የቲቪ ጣቢያ ባለድርሻዎቹን አሰናበተ። ባለድርሻዎቹን ያሰናበተው የቲቪ ጣቢያ የቱ ነው? ባለድርሻዎቹ የተሰናበቱትስ ለምንድን ነው? የቴዲ አፍሮ የፖስተር ምስል ቅሬታ አስነሳ። ቅሬታ ያስነሳው የቴዲ ምስል የቱ ነው? ቅሬታውን ያስነሳውስ ማን ነው? አንድ ተወዳጅ አርቲስት ተደበደበ። የተደበደበው ተወዳጅ አርቲስት ማን ነው? በድብደባው አርቲስቱ ምን ጉዳት ደረሰበት? እንዲሁም አንድ አፍሪካዊ የሀገር መሪ ለዝነኛው ኢትዮጵያዊ አውሮፕላናቸውን ሰጡ። ከአፍሪካዊ መሪ አውሮፕላን የተሰጠው ሰው ማን ነው? አውሮፕላናቸውን ለኢትዮጵያዊ የሰጡት መሪ ማን ናቸው? አውሮፕላኑን የሰጡትስ እንዴት ነው? እነዚህን እናብራራቸዋለን ከማሟሟቂያዎቹ በኋላ ማለት ነው።
እሺ ማሟሟቂያ አለ?
በእኔ በኩል የለኝም።
በእኔ በኩል አንድ ነገር ማሟሟቂያ እንኳን ሳይሆን ማሳሰቢያ ነው።
እሺ።
የፊታችን ማክሰኞ የበረራ ፕሮግራማችን ላይ አንድ ተጋባዥ አብራሪ ይኖሩናል። ተጋባዥ አብራሪያችን ደግሞ አቶ ካሳይ አብርሃ ይባላሉ።
የአሲምባ ፍቅር የሚል መጽሐፍ ባለታሪኩም ደራሲውም ናቸው። ይሄ መጽሐፍ በጣም ተወዳጅ መሆን ችሏል በአጭር ጊዜ ውስጥ።
በጣም።
በብዙ ቦታ የሚገርሙ የሚገርሙ ነገሮችንም እያስመዘገበ ነው። ስለ መጽሐፉም ስለ አጠቃላይ ሕይወታቸውም እናወራለን። መጽሐፉ በጣም ከመወደዱ የተነሳ ወደ ፊልምም ሊቀየር ነው። ፊልሙ ወደ ፊልም ለመቀየርም ሂደት ላይ ናቸው ያሉትና ስለ እሱም እናወራቸዋለን። ስለዚህ የፊታችን ማክሰኞ የበረራ ፕሮግራማችን ላይ አቶ ካሳይ አብርሃ የኢትዮፒካ ሊንክ ተጋባዥ አብራሪ ሆነው ይቀርባሉ። አድማጮች እንዲያዳምጡ በትህትና እንጋብዛለን።
በጣም ጥሩ።
በጣም ደስ ይላል። መጽሐፉ በኢህአፓ ጊዜ ስለነበረው፣ እሳቸው ኢህአፓ ነበሩ፣ ታጋይም ነበሩ።
አዎ።
እና በዛ ጊዜ የነበረ፣ አዎ፣ የዛ የነበረ የፍቅር ታሪካቸውም የትግሉንም የሚያሳዩበት ነው። በጣም የሚገርም መጽሐፍ ነው። እንሰማለን፣ ታሪኩን በጉጉት እንጠብቃለን። አንዳንድ ነገሮች በእኔ በኩልም አሉ የምናነሳቸው። በዚሁ የዝና ያለ ፕሮግራማችን ላይ ከዚህ በፊት መጥቶ የነበሩ ሁለት ወጣት ሴት እንግዶች ነበሩን። የጥቁር አንበሳ የሕክምና ትምህርት ቤት ተማሪዎች የነበሩ ዶክተሮች ናቸው። ህመም አጋጥሟቸው በሆስፒታል እየተረዱ ያሉ ግን ደግሞ የሕክምና ክትትላቸውን ለማድረግ በቂ ገንዘብ የሌላቸው፣ ማረፊያ የሌላቸው ዜጎች በጊዜያዊነት የሚጠለሉበትና እዛ ሆነው ወደ ሆስፒታል እየተመላለሱ ክትትል የሚያደርጉበት፣ የሚያርፉበት ቦታን ያመቻቹ ወጣቶች ናቸው። ይሄ ድርጅት፣ የእነዚህ ወጣቶች ሀሳብ ወደ ድርጅት አድጎ ጎጆ የህሙማን ማረፊያ የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት የሚል ስያሜ አግኝቶ ስራውን ጀምሯል። ድጋፍ ያደርግላቸዋል ለእነዚህ ለተቸገሩ ወገኖች። በተጨማሪም ብዙዎቹ ከክፍለ ሀገር የሚመጡ ናቸው። እዚህ ዘመድ ቤተሰብ የሌላቸው፣ ሕክምናቸውን ከጨረሱ በኋላም የትራንስፖርት መመለሻ አጥተው እዚህ የሚቀሩ ነበሩ በብዛት። ያንንም አግኝቶ ወደ ሀገራቸው ወደ ከተማቸው እንዲመለሱም የሚያደርግ ነው። ይሄ ድርጅት ይህንን ሀሳብ አጠናክሮ ድርጅትም አድርጎ ከተለያዩ ድርጅቶች ጋር በመተባበር ከመከላከያ ኮንስትራክሽን ኢንተርፕራይዝ፣ ከቃሊቲ ኮንስትራክሽን ማቴሪያሎች ድርጅት፣ ከጤና ጥበቃ ሚኒስቴር፣ ከአዲስ አበባ ዩኒቨርሲቲ፣ ከከተማችን የጤና ቢሮ፣ ከልደታ ክፍለ ከተማና ከተክለ ሃይማኖት ሆስፒታል ጋር በጋራ በመሆን በመተባበር አንድ ግዙፍ የመጠለያ ቦታ ገንብቷል። ይህ ብቻ ግን በቂ አይደለም። ሌሎች ብዙ ነገሮች ስለሚያስፈልጉት ጎጆ በሚቀጥለው ሳምንት ልክ የዛሬ ሳምንት ምሽት 12 ሰዓት ላይ በጎልፍ ክለብ የገቢ ማሰባሰቢያ ዝግጅት አዘጋጅቷል። ስለዚህ እዛ ላይ ሰዎች እንዲገኙ፣ ለዚህ የተቀደሰ ሀሳብም ድጋፍ እንዲያደርጉ ጥሪ አቅርባለች ወጣት ዶክተር ሰላሜነሽ ጽጌ።
ሀሳቡም የእሷ ነው አይደል? እንደሰማሁት ከሆነ በጣም የተቀደሰ ሀሳብ ነው።
አዎ።
ጥቁር አንበሳ ሆስፒታል እንደዚህ አይነት የተቸገሩ ወገኖች ስታይ ከዛ ሀሳቡ እንደመጣና ያንን ችግር ለመፍታት ወደ እንደዚህ አይነት ደረጃ እንዳደገ ሰምቻለሁ። በጣም ደስ የሚል ነው።
አዎ በደንብ አዎ። ያኔ እንግዲህ በደንብ ነግረውን ነበረ። ደስ የሚል ነገር ነው። ሌላ ጉዳይ ደግሞ ከአንድ አድማጫችን በጣም በተደጋጋሚ የመጣልን መልእክት ነበረ። በጣም ያዘገየነው ነው። ለማንኛውም ዛሬ እናንሳው። ማህዲ አብደልኑር ሳሊህ ይባላል። ይህ አድማጫችን ከእናቴ ጋር ለመጨረሻ ጊዜ የተገናኘሁት የሚለው ከ27 ዓመታት በፊት ነው። ያለኝም መረጃ የእናቱ ስም ገነት በቀለ እንደሆነ፣ ከ1980 እስከ 1983 በብላቴ የጦር ማሰልጠኛ ካምፕ ውስጥ እናቴ ትሰራ እንደነበር ነው መረጃ የነበረኝ። አባቴ ከ18 ዓመታት በፊት ህይወቱ አልፏል። የእናቴን ጉዳይ የሚያውቀው ብቸኛ ሰው እሱ ነበር። ግን እሱ ምንም ሳይነግረኝ ነው ህይወቱ ያለፈው። ስለዚህ እናቴን ማግኘት አልቻልኩም። ምናልባት በዚህ ጊዜ በብላቴ ስትሰራ እንደነበረ የሚያውቅ ሰው፣ ገነት በቀለ የምትባል መረጃ ያለው ሰው ካለ ቢያውቅና ከእናቴ ጋር ቢያገናኘኝ ደስ ይለኛል ብሏል። ማህዲ አብደል ኑር ሳሊህ 0912 50 26 19 ላይ ደውለው መረጃ ሊሰጡት ይችላሉ።
አንዴ ብትደግመው ስልክ ቁጥሩን።
0912 50 26 19።
እሺ።
የመጨረሻ ጉዳይ፣ ባለፈው ከ2 ሳምንት በፊት በውስጥ አዋቂያችን ላይ ሶስት አርቲስቶች ለግዳጅ ሊሰማሩ ነው ብለን ነበረ ለሽምግልና። ሽምግልናው ቀጠሮ ደግሞ ነገ ነው። ከአርቲስቶቹ አሁን text ተልኮልኝ ነበር። ከፍተኛ ዝግጅት እያደረግን ነው ብለዋል። ለሙሽራው ሽማግሌ የላከው ዝነኛው እግር ኳስ ተጫዋች ዳዊት እስጢፋኖስ ነው። ለግዳጅ ደግሞ የተሰማሩት ኮሜዲያን ደረጀ ኃይሌ፣ ካሳሁን ፍስሐ ማንዴላ እና ዋሴ በላይ ከዝነኞቹ መካከል ናቸው። እንግዲህ ነገ ጠዋት ተቀጥሯል። በከፍተኛ
የፈራ ይመስላል ግን ዳዊት እስጢፋኖስ ተጽዕኖ ደግሞ
አይ ዛሬ ተሰብስበው አዎ።
ምን አስፈለገ ማንሳቱ?
አይ ለነገው ዝግጅት ከአሁኑ ነው።
ነው። ያንተ ስላወራህ እንትን አለ።
አይ ለነገ ዝግጅት
ተጽዕኖ ይፈጥሩልኛል ብሎ እንዳናበላሽበት የፈራው።
አይ ነገ ታሪክ ለመስራት ተዘጋጅተናል ነው እንግዲህ የሚሉት።
ታሪክ ሰሪዎቹማ ቤተሰቦች ናቸው እንጂ እነሱ እኮ አይደሉም።
አሃ፣ የሰጠ የላከውም ተቀባይነት ካገኘ ቀላል ታሪክ አይደለም።
አይ እኮ ታሪካቸው ሲሰጠው ነው የሚታወቀው። እዛ ላይ
አዎ እንግዲህ ያው እንዳላችሁ ጫናም ለመፍጠር
አዎ፣ እመን እንዲህ ጥሩ ነው።
ነው። እኔማ ምናምን አለ።
እንደ ደሬ አልተማመኑም መሰለኝ የሆነ አስቀድማችሁ የሆነ ነገር ለምኑልን ይመስላል። ለማንኛውም ለዳዊት እስጢፋኖስ መልካም እድል እንመኝለታለን። የእጮኛው ቤተሰቦች በጥሩ ሁኔታ እንደሚያስተናግዱ ተስፋ እናደርጋለን።
ምህረት ለማ ነው ስሟ ፍቅረኛው። እሺ ወደ ወሬዎቹ እንለፍ። ለገሃር ጠቅላላ ሆስፒታል፣ ኦሮሚያ ኮንስትራክሽን ኤግዚቢሽን፣ One Love የዳሚየን ማርሊ ኮንሰርት፣ ኤቪ ክለብ እንዲሁም ቤዛ ፊልም ስፖንሰሮቻችን ናቸው። ከስፖንሰራችን ቤዛ ፊልም ጉዳይ ለምን አንጀምርም?
ይቻላል።
ዓለም አቀፍ ጉዞውን ሊቀጥል ነው ቤዛ። ቤዛ ፊልም የሚታይባቸው የዓለማችን ከተሞች የትኞቹ ናቸው? ፊልሙ የሚታየውስ መቼ ነው?
አዎ ከዚህ በፊት እንደሚታወቀው ብዬ ልጀምራ።
አዎ ጀምር።
ቤዛ ፊልም በፓን አፍሪካ ፊልም ፌስቲቫል ተመርጦ ወደ ሎስ አንጀለስ ሄዶ ነበረ። እዛም በፌስቲቫሉ ከታየ በኋላ እዛ ደግሞ ላሉ ኢትዮጵያውያንም tour አድርጌ ወደ 11 ከተሞች የሚሆኑ አሳይቼ ነበረ። አሁን ደግሞ ወደ አውሮፓ ነው ቤዛ ፊልም የሚሄደው። አውሮፓ
አውሮፓ ታይቷል ከዚህ በፊት በአንድ አጋጣሚ።
አዎ አምስተርዳም አንድ ፌስቲቫል ነበረ፣ እዛ ታይቶ ነበረ። የመጀመሪያው እንዲያውም የውጭም ጉዞ እዛ ነበረ የቤዛ። አሁን ደግሞ ወደ አውሮፓ በመመለስ ኖርዌይ በኦስሎ ከተማ፣ በስዊድን ደግሞ ጎተንበርግና ስቶክሆልም፣ ጀርመን ደግሞ በፍራንክፈርት፣ ቦንና በርሊን ተብሏል። እንዲሁም በስዊዘርላንድ ዙሪክ፣ ጣሊያንም ሮም እየተነጋገር ነው። እሱ ገና አልተወሰነም።
ቀኖቹ ይታወቃሉ?
አዎ ከአሁን የምንጀምረው በ June 3 ነው ከስዊድን የሚጀመረው በጎተንበርግ። ከዛ በኋላ June 5 ደግሞ ኦስሎ ይታያል። በ10 ደግሞ ስቶክሆልም። ከዛ በኋላ ያለ በጀርመን ባሉ ከተሞች በስዊዘርላንድ ይቀጥላል ማለት ነው።
ስለዚህ አጠቃላይ እስካሁን ባለው ስድስት ከተሞች ላይ ማለት ነው።
አዎ።
ስድስት ከተሞች።
ስድስት ነው አይደል? ስድስት።
ጎተንበርግ፣ ኦስሎ፣ ስቶክሆልም፣ ዙሪክ፣ ሮም አምስት፣ ሰባት ማለት ስምንት ማለት ነው።
ፍራንክፈርት፣ ቦን እና በርሊን።
በርሊን ስምንት ከተሞች ላይ ይታያል ማለት ነው። በእነዚህ አካባቢዎች ያሉ አድማጮቻችንም እየሰሙን ነው። ስለዚህ ፊልሙን ለማየት መዘጋጀት ይችላሉ በተባለው ቀጣይ ፕሮግራሞችን ግን እንገልጻለን። በየት ከተማ መቼ ቀን እንደሚታይ ፊልሙ በኤድና ሞል መታየቱን ቀጥሏል። ነገ 10 ሰዓት ላይ መታችሁ መመልከት ትችላላችሁ።